አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ስለ ጓደኝነት፣ ጓደኝነት በጣም ከባድ ነው። ጓደኝነት የድሮ ጓደኛ አገኘው ብላችሁ አፈፍ አታርጉ። ዝም ብላችሁ እንዳገኛችሁት አትግቡ። ሴትም ከሆንሽ ወንድ ከአረብ ሀገር ስትመጡ፣ ከውጭ ሀገር ስትመጡ፣ ከሆነ ክፍለ ሀገር ከዩኒቨርሲቲም ሊሆን ይችላል፣ ከክፍለ ሀገር ሲመጣ የሰፈር ጓደኞች ስታገኙት ወይም ስታገኟት እንዲህ ምናምን ምናምን ሰላምታው እንዳለ ሆኖ ግን አብሮ መዋል አብሮ መሄዱ ብዙ አስፈላጊ አይደለም። መጀመሪያ check ማድረግ ያስፈልጋል። ያ ሰው የት ነው ቆይቶ የመጣው፣ ምን ልማዶች አሉት የሚለው ነገር ማጣራት ያስፈልጋል። ሰላሙ ነው።
ችግርንም እኮ ለማስወገድ መጀመሪያ ከአምላኩ ጋር ፍቅር ያስፈልጋል። እየተጣሉ የሚጸልዩ አሉ እኮ እዚህ። አንተ እድሌን እንዲዘግተኸው፣ እድላችንን የዘጋውማ አይነ ጥላ ነው እኮ፣ እግዚአብሔር አይደለም። አንተ አእምሮዬን ዘግተኸው፣ ሕሊናዬን ዘግተኸው፣ እባክህ ክፈትልኝ፣ ዘግተኸው ብለን ክፈትልኝ እንላለን። ወይ ጉድ! እንጀራዬን ዘግተኸው፣ ንግዴን ዘግተኸው፣ ገበያውን ዘግተኸው፣ ዘግተኸው ብለን እንደገና ክፈትልን እንላለን። ዘጊም ከፋችም አድርገን በአንድ በኩል እየተቀየምን በአንድ በኩል እንጸልያለን። ይሄ ነው የኛ ጸሎት።
የዳዊት ልጅ ሆይ ማረኝ ሲል አንደኛው ጩኸት ነው። ሁለተኛው ጩኸት ላይ ነው ከባዱ። የመጀመሪያውን ጸሎት ትጀምራላችሁ፣ ሁለተኛው ጸሎት ላይ ግን ጊዜ የላችሁም። እቁቡ ደርሷል፣ እዛ የተበደርነው አለ፣ እንዲህ አለ፣ ዕዳ አለብን፣ ልጆች እንዲህ ያስተማርን ነው፣ ይህንን የምንከፍለው አለ፣ ይሄ እዚህ ትምህርት ቤት እንደዚህ ወጪ ነው፣ የዛኛው ምንድን ነው እንላለን። ጸሎቱን ትተን ዕዳ ነው የምናስበው፣ ሁል ጊዜ ዕዳ። ስለዚህ በዕዳ የተያዘ ትውልድ ስለሆነ ዝም ብሎ ያልፋል። ሁለተኛው ጩኸት ላይ ሰይጣን ዝም ያሰኝህና ይለማመድሃል። ይሄ ቡዳውም ዛሩም ውቃቢውም አንዳንዴ ከመሰረቱ ተለማምዶን ያደገው ሌላ ጉዳይ ነው። በሁለተኛ ደረጃ ደግሞ በእንቅስቃሴያችን ላይ፣ በእድገታችን ላይ፣ በሩጫችን ላይ የሚመጣው ደግሞ ምቀኛው ሁለተኛው ነው። ሶስተኛው ደግሞ ዘመኑ፣ ጊዜው፣ ሂደቱ፣ የትውልዱ ርዕዮተ ዓለም እና መሪዎቹ ደግሞ ሌላው አራተኛ ችግሮች ናቸው። ውስብስብ ናቸው። እነዚህ ነገሮች ሁሉ በዝምታ ውስጥ የሚያድጉ ጠንቆች ናቸው። ዝም ስትል የሚመጣ ነገር ነው። ማታ ዝም ትላለህ። ምናልባት ከትምህርት ቤት ወይ ከገበያ ወይም ደግሞ ከተለያየ ቦታ ትከሻህን ከብዶ ወረር አድርጎህ የገባ ጠላት አለ። ማታ ዝም ብልሃል፣ አብሮህ ያድራል። ከዛ በኋላ አብሮህ ይውላል። ከዛ ባህሪን በቀላሉ ይለምዳል። ምላሰኛ ከሆንክ ይጨምርልሃል። ሆዳም ከሆንክ ሆድን ያሰፋል። ነገረኛ ከሆንክ ነገርን ይጨምርልሃል። ምቀኛም ከሆንክ ምቀኝነትን በጥፍ ያሳድጋል። ሐሜተኛም ከሆንክ ያንኑ ያበረታታል። ጸሎት ላይ ግን ከታሪካዊ ምልጃ ጋር፣ ከታሪካዊ እውነታ ጋር፣ ከእውነት አምልኮት ጋር እንዳትቆም ዝም በል ይላል። ዝም። ሁለተኛው ላይ ዝም። እንደ ነገሩ ትጀምራለህ። አሁንም ነጠላውንም የጸሎት መጽሐፉንም ትጀምረው ትጀምረውና ራስ ምታት ይይዝሃል፣ ያንቀላፋሃል፣ ይደብትሃል። ጠላት አለ፣ ዝም በል እያለህ እኮ ነው። ትሞክሩትና አይ አንዳንዶቹ እናቶች ዕቃ የሚሰብሩት ጸሎት የጀመሩ ጊዜ ነው። እንዴ ይላሉ፣ በሆዳቸው ያጉረመርማሉ። እንዴ ያንንም ሰበርኩት፣ ይሄኛውንም ሰበርኩት፣ ጸሎት ስለያዝኩ ነው እንዴ? አይ እንግዲህ ዕቃውን ከምጨርስ ጸሎቱ ይቅር ብለው ጸሎት የሚያቋርጡም አሉ። የማይሰበረውን ይሰብሩ ይሰብሩና በጸሎት ያማርራሉ፣ በእግዚአብሔር ያማርራሉ። ግን ብልጠቱ ተመልከቱ፣ የመንፈሱ አሰራር ነው። የመንፈሱ ክፉ ዝም በል እያለ ነው። ዝም በል በቃ ይበቃሃል፣ ከዚህ በላይ አትለፍ። ወዲያው ደግሞ ሌላው ደግሞ ሌላ ጥበበኛ ደግሞ ከመንደር ውስጥ ይልካል። ዛሬ የሚያስቸኩል ወይ ለጸሎት ጊዜ እንዳሰጡ ነገር የሚፈጥር እድሩ ምናምኑ እያለ የሚደውል፣ ቆሜ እኮ እየጠበቅኩ ነው እያሉ የጸሎታችሁን ጊዜ ለማባከን እነሱን ያዘጋጃል፣ ወይ ወሬ ያዘጋጃል፣ ወይ ደግሞ ሐሜት ይፈጥራል። ለጸሎት የምንሰጠውን ጊዜ ዝም በሉ ብሎናል። ሁለተኛው ጩኸት ላይ የማይመች አካሄድ ለማምጣት ይታገላል። እዚህ ላይ ያለውን ሰው ስናይ ግን ዝም በል ካሉት በኋላ እርሱ ግን ምን አለ? አብዝቶ ምን አለ? ጮኸ። በቃ አብዝቶ ጮኸ። ኧረ የዳዊት ልጅ ሆይ ማረኝ፣ ቤን ዳዊት ረሃ ላይ ረሃማ ላይ ራሄማ ላይ ብሎ ጮኸ። አቤቱ ማረኝ አብዝቶ ሲጮህ ይህ የሚያልፈውን ሕዝብ መድኃኒታችን ኢየሱስ ክርስቶስ ሲቆም አብሮ ቆመ። ከክርስቶስ ጋር እንድንቆም አምላካችን ያብቃል። ያ የሚያልፈው ሕዝብ ክርስቶስ ሲቆም ቆመና ምን አላቸው? ሂዱ አምጡት፣ ወደ እኔ አምጡት። የጩኸቱ መብዛት ጥሪው ድምፁ ተሰማለትና ወደ እኔ አምጡት አለ። አገልጋይ ሆነ ህዝቡ። አሁን በግድ ነው። እነዛ በስተፊት የሚሄዱት ግን ዝም በል ብለውት ነበረ። ስጋዊ ኃይሎች ዝም በሉ፣ መናፍስታዊ ክፉ ጠባዮች ዝም በሉ ሲሉን ዝም አለማለታችን ብዙ መንፈሳዊ ውጤት እንድናመጣ ያደርግልናል። በረከታችንን እናገኘዋለን፣ እድላችንን እናገኘዋለን፣ ኑሯችንን እናገኘዋለን። ብዙ ጊዜ ያሳለፍናቸው ህብረተሰቦች የጸሎት ጊዜ የልጆቻቸውን ችግር እንደሚጨምር አድርገው ያስባሉ። ለምን ለጸሎት የሚያባክኑት ጊዜ ቁርስ ከመስራት፣ ምሳ ከማዘጋጀት፣ ቤቱን ከማጽዳት የሚከለክላቸው አይነት አድርገው ያስቡና ቅድሚያ የሚሰጡት እነሱ ላሰቡት እንጂ እግዚአብሔር ለነሱ ለሚያስበው ነገር ፈቃደኞች አልነበሩም። ይህ ባለመሆኑ ይሄው ከርታታው ትውልድ ተፈጠረ። ስልጣን ይዞ ከርታታ፣ ማዕረግ ይዞ ከርታታ፣ ሀሳብ ይዞ ከርታታ፣ ምንም ግብ የሌለው መባረክን ከቤት ውስጥ ለማኖር ብዙዎቹ ያልተመቻቸው ሆኖ መገኘቱ ትውልድ ላይ አደጋ ፈጥሯል። አስተሳሰብ ላይም የዛኑ ያህል ትልቅ ጫና ፈጥሯል። ሰዎች አካላቸው ሰፍቶ ውስጣዊ ሕይወታቸው ሙሉ ጨለማ ነው። ሙሉ ጨለማ እንዲቆይ በዚህ ሰው ላይ በስተፊት ይሄዱ የነበሩት ዝም በላሉት። ቀዳሚዎቹ ዝም በሉ ያሉት፣ መንገድ መሪዎቹ ዝም በላሉት። ዛሬ ርዕዮተ ዓለሞችም ሁሉ በመንፈሳዊ ነገር እንዳትበረቱ ዝም በሉ ይላሉ። የዘመናችን ፍልስፍናዎች ከድንቁርና ወደ ድንቁርና እየሄዱ መምጣታቸውን ስናይ እንዲሁ በየዘመኑ የጎረምሳዎች እና የስነ ልቦና ወሮ በላዎች መጫወቻ መሆን በራሱ ትልቅ ሕዝባዊ ውድቀት ነው። ከታሪክም ከእምነትም ከመንፈሳዊ ጉዞም ጋራ የተያዘ ቡራኬ ያጠረው ትውልድ እጅ ውስጥ መግባት መከራው ብዙ ነው። እየጮህክ እየጮህክ የማትደመጥ ከሆነ አብዝቶ መጮህ ወደሚያስፈልገው መለየት አለብን። ብዙ ጨለማን ለማቆየት ትግል የሚያደርግ ነው። ከፍልስፍና ወደ ፍልስፍና ነው የምንሄደው። ድንብርብርብር ያለ የመጠላላትን ክፉ ባህሪ የታሪኮቻችን ምንጭ በማድረግ ረጅም ዘመን ፈጀን። አሁን ሁለት ሶስት ትውልድ እያጠፋን ያለ ነው። የ60ው ዘመን አጠፋ፣ የ80ዎቹ ዘመን አጠፋ፣ የሚሊኒየሞቹ ዘመን ደግሞ ይኸው እያጠፋን ያለ ነው። ጥፋት አልቆመልንም። ምክንያቱም ጨለማው ላይ ብርሃን የሚሰጠውን አልፈለግነውም። ግን አብረን በክርስትና ስም፣ በቅዱሳን ስም፣ በጸጋና በሞገስ ስም፣ በእምነት ስም እንንጋጋለን። አይነ ስውሩን ግን ማየት አልቻለም። እየታወርን የተወለድነው ካደግን በኋላ እውቀት ያሳወራቸዋሉ፣ ትምህርት ቤት ያሳወራቸዋሉ፣ ፍልስፍና ያሳወራቸዋሉ፣ ርዕዮተ ዓለም ፖለቲካ ያሳወራቸዋሉ። በእውርነት ውስጥ አብዝቶ ለመጮህ እድል ያላገኙት ሁሉ ጨለማውን ያቆያሉ። አሁን ትግሉ ይሄ ነው። ዛር ያሳወራቸዋሉ፣ መተት ያሳወራቸዋሉ፣ ምቀኛ መንፈስ ያሳወራቸዋሉ። አብዝተን ካልጮህን አሁንም አርቀንም አናይም፣ በቅርብም አናይም፣ በሩቅም አናይም።
በለጠ ነገሮችን እየገለጠው ነው የመጣው። ዛሬም እንደዚሁ በወግ የምንኖርበት ህይወት ፍጹም የዲያብሎስን መሰወር አልገለጠልንም። ክፉ መንፈስ የሚከተሉትን መንገዶች ይወዳል። አንደኛ ከላይ ከላይ ብቻ እንድንይዘው ይፈልጋል። ሁለተኛ አድካሚ ነገርን ትውልዱ አይፈልግም። አሁን ማቋረጫ መንገድ ነው የሚፈልገው። በአቋራጭ ረጅሙን የእግር ጉዞ በመኪና አቋርጦ በአንድ ጊዜ እንደጨረሰው አሁንም አንዳንድ ነገሮችን በአቋራጭ መሄድ ነው የሚፈልገው እና የግንባታ ስራዎችን ብዙ ጊዜ የሚፈጀውን በመካኒካል ሙያ በአንድ ጊዜ እንደሚገነባው ሃይማኖትንም እንደዚሁ በአቋራጭ አለድካም እንዲሁ አባታችን ሆይ ብል ይበቃል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ተኛ በቃ አልጨረሰውም። ምክንያቱም ይበቃል፣ በቃ ይህችን ካልኩ ይበቃል፣ አቋራጭ ነው በቃ። ወይም ሌላ ሃይማኖት ውስጥ ገብቶ ይሄ የሚሰገደው የሚጸለየው ምን የሚለው አድካሚ ነገር ነው፣ የሚጾመው ምን የሚለው ትንሽ አቅም ያሳንሳል ብሎ ይገምታል። አቅም የምታገኘው እኮ ስትበላ አይደለም እኮ። እንደውም ስትበላ ትደክማለህ፣ ስትጾም ነው አቅም የምታገኘው። እየበላ እየበላ ጨጓራህ ሸልችቶ 10 ያስገሳሃል አሁን። ምክንያቱም ያው ጾም የለማ የለም፣ ጊዜ አልሰጠውም። የምትጎዳ እየመሰለ ጾሙን ተውከው። ጾሙን ስትተው ደግሞ በበላህ ቁጥር ራሱ ምግቡ ይታገልህ ጀመር። ከዛ ጨጓራውም እምቢ ይልህ ጀመር። ስለዚህ በጾምክ ቁጥር ግን ኃይልህ ይጨምራል፣ ይበረታል። እንዲህ የሚሆነው ደግሞ መንፈሳዊ ኃይል ከሰውነትህ ጋር ሲስማማ ነው። እየጾሙ የኖሩ አባቶች እኮ ሳይጎዱ እድሜ ልካቸውን 120 180 ዘመን ሁሉ ኖረዋል እኮ። ረጅም ዘመን የቆዩ አሉ እኮ። እየጾሙ ነው ታዲያ፣ እየበሉ አይደለም። እና በአቋራጭ የሚሆን ነገር ላይ ትኩረት እንድንሰጥ ጊዜው ይጋብዘናል። ምን አለ እንግዲህ ጠዋት ጸሎት አልጸለይኩም፣ እንግዲህ አንደኛውን ማታ ጸልየዋለሁ ትላለህ። ለጸሎትም ደግሞ ቀጠሮ ታበዛለህ። በመጨረሻ ተወው ይልሃል። ተወው ሲልህ እየረሳኸው እየተውከው ድሮ እኮ ጸልይ ነበር ይገርማል እያልክ እንደ ተረት ታወራዋለህ። ይሄ ነው እንግዲህ ወደ ወግ የሚወስድህ፣ ወደ ወገኝነት መንፈስ የሚወስድህ ይሄ ነው። ድሮ እኮ ከአባቴ ጋር ቤተ ክርስቲያን እሄድ ነበር፣ እሳለም ነበር፣ ሰንበቴም ገብቼ ጠላም ጠጣ ነበር፣ ቆሮም በላ ነበር ምናምን ትላለህ። ብዙ መናፍቃን አንዳንድ ትዝታዎች ውስጣቸው ሲመጡ በስመ አብ ወልድ መንፈስ ቅዱስ ይሉና እንደገና ደግሞ በጌታ ስም ይላሉ። ይምታታባቸዋል። ትዝታ ይመጣል። እንደገና ደግሞ ይፋለማቸዋል መንፈሱ። ይሄን አታንሳ ይለዋል፣ ዝም በል ይለዋል። አሁን ያለው እኮ በቀላሉ ነው።
አሮጊት ሆና ነው የምትታየኝ። ምርኩዝ ይዛ ለምንድን ነው የምታሰቃየኝ? እኔ እኮ ከትውልድ ትውልድ የመጣሁት አንተ ብቻ ላይ ነው የተያዝኩት። ለምንድን ነው የምታሰቃየኝ? ለምንድን ነው የማትተወኝ? ምናምን ትላለች። እና ባለፈው የዛሬ 3 ሳምንት መጥቼ ነበረ እዛ ሩፋኤል ምናምን ማለት እና አይነ ጥላ እዛ ቡዳ ነበረ እና ሲሰግድ ምናምን ቁጭ ብላ እንደ ሰው ነው የምትታየኝ። አሮጊት ሆና ያረጀች ምናምን እንደዚህ ምናምን ማለት ነው።
አርጅታ ምናምን ራሄሎ የምትባል ነው አብሮ የተወለደ።
አርጅታ ምናምን የምትታየኝ ለምንድን ነው ተወኝ እንጂ እንደ ትለምነኛ ምናምን ማለት ነው። እና ከዛ የሆነ ጊዜ ጸበል ምናምን ለመሄድ ስል በጣም ያስቸግረኛል እንደዚህ በእንትን ማለት በህልመ ሌሊት ምናምን ማለት ነው። እና ከእንደዚህ ስተኛ ደግሞ አንዳንዴ ገና እንቅልፍ ሳይዘኝ ልክ እንደ ቁራ ምናምን ሆና ትይዝኛለች እንደዚህ። ከዛ ለማማተብ ምናምን ራሱ ይቸገራሉና አሁን አርጅቻለሁ በቃ እንሂድ ምናምን ብላ ነው ትላንት በደንብ ተናግረን ነው የመጣው።
ትላንት አርጅቻለሁ አለች።
በቃ እንዲሁ እንደ ሰው ሆና ምርኩዝ ይዛ ምናምን እየሄደች ስሰግድ ስቀጠቅጣት ምናምን ምርኩዝ ይዛ ነው የምትሄደው እንደዚህ እየታየች ምናምን።
የሚገርም ነው።
የሚገርም ነው።
መልበርታ ይዞ ይሄ እንግዲህ ከ logic ውጭ እኮ ነው።
በጣም
ከ logic ኣችን ከእይታችን ውጭ ያለ አካል ማለት ነው። ያ ክፉ ነፋሳዊና እሳታዊ የሆነ አካል ማለት ነው። በልበል
እንደዛ ነው። አሁን ባለፈው ምንድነው ሰውነቴ ላይ እንደዚህ ሲወራኝ ነበረ ሰውነቴ ምናምን ማለት ነው። በደምብ ነው የሚሄደው የነበረው እና እዛ ከዛ ከሩፋኤል በኋላ ምንድነው ይህ ሰውነት ላይ ሲሄድ የነበረው ምኑ ምኑ ጠፋ። አይ እንትን ራሄሎ ምንድነው አይን ላይ ብቻ ነበረች። አሁን የሆነ አይን ምርገብገብ ምናምን ብቻ ከዛ ውጭ ባለፈው ሙሉ ሰውነት ላይ እንደዚህ ሲሄድ የነበረው ምናምን ከዛ በኋላ ጠፋ።
አይን ነው የምትይዘው ሰው።
ያኛው
ፊትህ እኮ ራሱ ፏ ብሎ
ሰውነት ራሱ ተመለሰ። ከዛ በኋላ ምናምን ማለት ነው። እና የሚገርም ነው። እግዚአብሔር ይስጥልኝ አባታችን።
በርታ። እንግዲህ ከሕክምና ምንም የሚገናኝ ታሪክ የለውም።
ምንም አይደለም። እኔ አሁን ዲያቆን ነኝ። ባለፈው ነግሬ ነበረና ዳዊት ስደግምን ስል እንግዲህ እግዚአብሔር ያግዘኛል እና አገልግሎችም ቢሆኑ ጸልዩ ነው ምለው። እኔ ቀልድ አያስፈልግም እንደዚህ አይነት ነገር ላይ ምናምን ማለት ነው። ለአገልግሎች ምናምን መልክ
በል በርታ። እሺ።
ነበር። ዛሬ እያንዳንዳችን እንዲህ ነው ችግራችን። በጸሎት የእግዚአብሔር የሆነው እንዳይገለጥ ቤታችን አዚም ይሆናል፣ ስራችን አዚም ይሆናል፣ ገንዘባችን አዚም ይሆናል። በተለይም ደሞዝ ያለቀ ጊዜ በረከት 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 እንላለን። ልክ ደሞዝ ሲመጣ ጸሎቱንም እንረሳዋለን። ቦርሳችን ሲሞላ የጸሎት ጊዜ የለም። ወንዱም ከቢሮ ወጥቶ ገንዘቡን ተቀብሎ አንድ ጃምቦ እንበል ነው የሚለው እንጂ አስራት ላውጣ አይልም። በዚህ መካከል ዲያብሎስ እየገመተህ ይመጣል። ማስተዋልህን እያዳከመ በእግዚአብሔር በሆነው ነገር ላይ በረከት እንዳይመጣልህ ይታገልሃል። ዛሬ
እኛን የሚፈልግ አልሞት ብለዋል። አይሞቱም። ሕፃኑን የሚፈልጉት ሞተዋል። ቆንጆ ድምፅ ነው። አሁን ተነስ። ወደ ሀገሩ ሲሄድ፣ ወደ ሀገሩ ሲገባ በናፍቆት ነው የሚገባው። 3 ዓመት ከ6 ወር ያህል በምድረ ግብፅ ላይ ቆይቷል። ይሄ ዮሴፍ ዛሬ ታሪኩ ያልተረሳው ዮሴፍ፣ ለአባቶች አብነት የሚሆነው ዮሴፍ። ለዚህ ነው የቀደሙ አባቶች እናታችን ድንግል ማርያም የስደታችን ምርኩዝ ናት የሚሉት። ዮሴፍን ስለሚያስቡ፣ ዮሴፍ ይዟት ስለተሰደደ አንዱ ጋር እኮ መደበቅ ይችል ነበር። እንደ ዘመኑ ታክቲ ይህ ሁሉ ምናምን አንዱ ጋር እንደበቅ ይል ነበር። ግን አለ ወደ ግብፅ ሄድ ሲለው በቃ ወደ ግብፅ ሄደ። ለምን? ምድረ እስራኤል በሙሉ ይበረበር ነበር። ሕፃን በዛ ዘመን ያለ ሕፃን ፍጹም አይለቀቅም ነበር አዋጅ ስለሆነ እና ብዙ ሺህ ሕፃናት የሚፈጅ ሞተ። ፈጅቶ ሞተ። ግን የሚጠፉትን አጥፍቶ ሞተ። ከድንግል ማርያም ጋር ያለው ብቻ ዮሴፍና ሕፃኑ ድንግል ማርያም አመለጡ። የሚተርፍ ትውልድ ተገኘ። ከክፎች የሚተርፍ ትውልድ፣ ከአመፀኞች የሚተርፍ ትውልድ ተገኘ። እርሱም ኢየሱስ ክርስቶስ። ለምን ደግ ይወለዳል እኮ ነው። ለምን የክብር ሰው ይወለዳል? የጸጋ ሰው ይወለዳል። ትንቅንቁ አሁን ሕፃን ምን አቅም አለው? ዛሬ በዛች ምድር ላይ የምናየው ነገር ሁሉ ያስፈራል። በምድረ እስራኤል አስጊ ሁኔታ ነው ያለው። ከሰማይ የሚጣሉ ቦምቦች ከላይ ጀምሮ ታች ድረስ ፎቁን ሲያፈራርሱ ታች ያለው ፍጡር ሲጠፋ ነው የምናየው። እንግዲህ ይህ ሁሉ ዓለማችን ምን ያህል በክፉ ነገር ተተብትቦ እንዳለ የምናይበት ነው እና ቤተ ክርስቲያናችን ቅዱስ ዮሴፍን ዛሬ ስናስብ በእውነትም እግዚአብሔር ይጨምርልን የሚባልበት ጊዜ ላይ ያለ ነው እና ዛሬ አብሮ የሚሰደድ አባት፣ አብሮ የሚንከራተት፣ አብሮ ስለ ጽድቅ የሚቆም አባት ያስፈልገናል። ዛሬ እንደውም የሚሸሽ ነው ያለው። መሸሽ፣ ቶሎ መሸሽ፣ ቶሎ ቶሎ ራሱን ቶሎ ማምለጥ ነው። ሌላውን ለሕይወት ማቆየት ፈቃደኛ አይደለም። ዮሴፍ ግን ሕፃኑን ለማቆየት መከራውን ያየ የጽድቅ ሰው ነው። ሕፃኑን እስኪያድግ ድረስ ለመጠበቅ ኃላፊነቱን የተወጣ አባት ነው። የእግዚአብሔር አብ ልጅ እንደገና በስጋ የዮሴፍ ልጅ እንዲባል እግዚአብሔር የወደደ ፍቅር፣ በሰው ልጅነቱ የዮሴፍ ልጅ እንዲባል የአባትነት መንፈስና ጸጋ የፈጠረው ጌታ እንደገና አባት ሆነው፣ ዮሴፍን የፈጠረ እግዚአብሔር እንደገና አቀፈው፣ ያዘው። በመከራው ጊዜ ሁሉ መከራውን ተሸከመ። ስለዚህ የእሱን ክብር ቤተ ክርስቲያናችን ቀደም ብላ በታሪክ ውስጥ ተቀምጦ ዛሬ ዕለተ መታሰቢያው ነው። እግዚአብሔር ይጨምርልን። እንደ ዮሴፍ ያሉ አባቶች ዮሴፍ ያድርግልን ነው። ዛሬ ደግሞ ያጣነው ዮሴፍን ነው እኮ። እኔም በራሴ ያጣሁት ዮሴፍን ነው። ይጨምር የሚል አባት፣ የሚያበረታታ፣ የሚያጽናና፣ አይዟችሁ የሚል፣ ገንዘብ ሳይሆን የሰውን ሕይወት የሚፈልግ። ዛሬ የሚፈለገው ሌላ ጉዳይ ሆነ። በምድር ላይ ጌታ ራሱ መጥቶ እንዲህ አለ፣ ሁለት ጌቶች አሉ፣ ለሁለት ጌቶች ግን መገዛት አይቻልም አለ። አንዱን ይወዳል ወይ አንዱን ይጠላል፣ ወደ አንዱ ይጠጋል ወይም ወደ አንዱ ይሸሻል በማለት ይናገራል። ለገንዘብና ለእግዚአብሔር መገዛት ምን አላችሁ? አትችሉ ማለት። ምክንያቱም ከጌታ እኩል ሆኗል ገንዘብ። ስለዚህ በመንፈሳዊ ስፍራ ላይ ሁል ጊዜ የሚኖሩ ሰዎች የመጀመሪያው ጥቃት የዚህ የገንዘቡ ዓለም ነው። የገንዘቡ ዓለም ቅድሚያ የሚሰጠው በሚሆንበት ጊዜ ያሳፍራል። ዮሴፍ እንደዛ አልነበረም። ወርቅማ አግኝቶ ነበር ዮሴፍ። ዮሴፍ ወርቅ ያገኘው ከማን ነው? ከሰብአ ሰገል። ሰብአ ሰገል ቀድመው መጥተው ለእግዚአብሔር የስግደት ጊዜ ወርቅ ሰጡ። ያችን ቁንጥር እያረገ በምድረ ግብፅ እየሸጠ የዕለት ኑሯቸውን ምግባቸውን 3 ዓመት አልቆ የሚሞተው እስኪሞት ድረስ እጃቸው እና ጓዳቸው አልደህየም። የሰብአ ሰገል ወርቅ ለእመቤታችንና ለጌታ ማደግ አገልግሏል። ለእግዚአብሔር የሚሆነውን ነገር ማገልገያ እንደዚህ ነው። ዛሬ ወርቅ ያለበት የት ነው እያልን ነው የምናስሰው። የድሮ መስቀሎች ወርቆች ነው። ዛሬ እንጃ ትንሽ ቢኖር ነው እንጃ እርሱ መኖሩም እንጃ። እና ዮሴፍ ሲጠፋ ብንያም ነው የሚተካው። ብንያም ማለት ምን ማለት ነው? ቤንጃሚን ይሉታል። ብንያም ማለት ብን ልጅ ሲሆን ያም ማለት በዕብራይስጥ ቀኝ ክንድ ማለት ነው። ግን እድሉን አባቱ ዮሴፍ ሲያየው አይ እንደ ስምህ አትኖርም፣ እኔ ቀኝ ክንዴ ብዬሃለሁ፣ ግን እድልህ ነጣቂና ተኩላ ነው አለው። ስለዚህ ብንያም የሚለው ስም የመጨረሻው እድሉ ምንድን ነው ማለት ነው? ነጣቂና ተኩላ ነው። እናቱን ስለገደለ፣ ቤተልሔም ሳይደርስ እናቱ ስለሞተች፣ ከጣዖት ስለተወለደ እድሜ ልኩን የብንያም ዘር ሲፈተን ኖሯል። ዛሬም እዚህ ብንያም የሚል ስም ያላቸው ሰዎች ልክ እንደዚሁ ነው ፈተናቸው። ያንኑ የስሙን ምስጢር የሚያውቀው መንፈስ ያጠቃቸዋል። ብንያም ቆንጆ ስም ነው፣ ግን ከኋላው ብዙ ኮተት ያለበት ነው። ጳውሎስ የብንያም ነገድ ነው። አብሮት የተወለደ መንፈስ ነበረ። እስኪሞት ድረስ አልለቀቀው። ከእኔ እንዲለይ ይላል ሁለተኛው ቆሮንቶስ ምዕራፍ 12 ላይ 3 ጊዜ ጸለይሁ፣ ግን ጸጋዬ ይበቃሃል አለኝ ጌታ እንጂ ሊለየኝ አልቻለም። የራስ ምታት እያመጣበት አብሮት ተወልዶ መከራ ያሳየዋል። በባህር ሲሄድ ማዕበል ያመጣበታል። በምድር ሲሆን ዘመዶቹን የሚያስተምራቸውን ያስነሳበታል። ሌላው ቀርቶ ሐዋርያት እንኳ ራሳቸው ተነስተውበት ነበረ። በጳውሎስ ላይ ይቀሰቅስበታል። በወንድሞቼ በኩል ፍርሃት አለ። በከተማ ፍርሃት፣ በመውጣት በመግባት ፍርሃት፣ በባህር ፍርሃት፣ በመሻገር አገር ባቋርጦ በመሄድ ፍርሃት ነበረብኝ አለ። ምንም ያላየሁት መከራ የለም። ግን አለ በጣም የሚጨንቀኝ ስለ አብያተ ክርስቲያናት ነው አለ። ይሄ ሁሉ ትቼ የአብያተ ክርስቲያናት ጉዳይ የክርስቲያኖች ጉዳይ ያሳስበኛል። ተመልከቱ፣ ግን መንፈሱ አለበት ከብንያም ስለ ዘር ስለነበረ ማለት ነው። ልክ የጣዖት ዘር ስለነበረ ዛሬ አሁን ቅድመ አያቶቻችን ጨሌ ይዘው ዛሬ እኛ ጋር አብሮ ተወልዶ ይኸው መከራ እናያለን። አብሮ መወለዱን እንኳ ያመንነው በቅርብ ጊዜ ነው። በቅርብ ጊዜ አብሮ መወለዱን ግን ከዛሬ 10 ምናምን ዓመት እዛ ጎርጎርዮስ ይወለዳል አባካችሁ ብዬ ስል ያሾፉ ነበር። አብሯቸው የተወለዱ ልጆች ሁሉ ይቀልዱ ነበር። እዛ ያሾፋሉ፣ በጣም ያሾፋሉ። አዲሱም ትውልድ አሮጌውም ትውልድ ያሾፋል። ለምንድን ነው ሲባል በቃ እገዛችን ክፉ ክፉ ላይ ነው፣ ጠላት ጠላት ላይ ነው፣ በጎ በጎ ላይ አይደለም። ዛሬም ልክ እንደዚሁ አይነት ስደት ነው ያለው፣ የህይወትና የአእምሮ የስነ ልቦና ስደት። እግዚአብሔር ማስተዋሉን ይስጠን። በጣም ብዙ ነው። ለምን የስነ እውቀቱ ዓለም መምታታት በራሱ የአኗኗራችንን እና የአካሄዳችንን ጠባይ አዛብቶታል። ይሄ በተከፈተ ሰማይ የማይኖር ትውልድ እጣው ነው፣ ግራ መጋባት ነው። ከዛም በኋላ ህልውናው በራሱ ጉቦኛ በመሆን ይኖራል። አንዴ ለስኳሩ አንዱን መድኃኒት፣ አንዱን ለነርቡ አንዱን መድኃኒት፣ አንዱን ለእግሩ ለሪሁ አንዱን መድኃኒት፣ አንዱ ደም ማቅጠኛ፣ አንዱ ደም ማወፈሪያ እያለ በቃ ኪኒን እየቃመ በሰው ላይ የወደቀ ትውልድ ይሄ ነው። በመድኃኒት ላይ የወደቀ ትውልድ ሆኖ ቁጭ ይላል። ሰማይ አልከፈት ሲል ምልክቶቹ እነዚህ ናቸው። ያልተከፈተ ሰማይ ያጣ፣ የተከፈተ ሰማይ ያጣ ትውልድ ገጽታዎቹም እንደዚህ አይነቶች ናቸው። ግራ መጋባት ነው። ሌላው ደግሞ በራሱ እንኳ እንደው ቆም ያለሁ ብሎ እንደ ሰብአዊ ፍጡር ለማሰብ የሚችልበትን እድል እስኪያጣ ድረስ በመንፈስ መፈተኑ ነው። በእግዚአብሔር ያልተወደደ ሕዝብ ሁልጊዜ ከጠላቶቹ ጋር እየተፋለመ ይኖራል። የግንዛቤው ማጠር እና የማስተዋሉ እጦት ደግሞ የዛኑ ያህል እጥፍ ፈትኖት
ምርር ያለ መነሻና መድረሻውን የማያውቅ በእርግማን ጥላ ውስጥ መቆየቱን ለማገናዘብ አቅም የሚያጣ ሆኖ ይኖራል። ይሄ ደግሞ ሌላው ችግር ነው። ማለት ይሄ ማለት ምንድን ነው? የምንኖርባት ዓለም ጥሬዋን ብቻ የምትታይ፣ ዛፉን እንደምናየው፣ መንገዱን፣ ከተማውን፣ ህንፃውን እንደምንመለከተው ይሄ ብቻ ነው፣ ሌላ የተሰወረ ነገር የለም ብሎ ደምድሞ ውስጡ የሚሰቃይ ፍጡር ይሄው የኛው ክርስቲያንና ህዝብ ነው። ሌላ ጠላት እንዳለበት አያውቅም። የማደንዘዣ ኃይል ወይም ሰብሎችን የሚበሉ እና የሚያጠፉ ልዩ ልዩ ጸረ ሰብል ፍጥረቶች አሉ። ከነዛም ውስጥ አንዱ ነቀዝ፣ ተምች፣ አንበጣና ኩብኩባ ናቸው። አንበጣዎች ከውጪ አረንጓዴውን ኃይል ፍሬ እንዳያፈራ የሚያጠፉ ሲሆን ተምችና ነቀዝ ነው። ይሄ ነቀዝ እንግዲህ በሰብል ላይ የሚያደርሰው ጉዳት ቀላል አይደለም። ውስጡን ነው ደግሞ የሚበላው። ነቀዝ የበላው ባቄላ አይታችኋል? ከውስጡ ነው የሚበላው። ውስጥ ከገባ በኋላ ትንሽ ቀዳዳ ነች ያለችው። ውስጡ ግን ባዶ ቀፎ ነው የሚያደርገው። እንደውም ጭራሽ ፍሬ መሆኑ ፍሬው ይታያል፣ ግን ውስጡ ባዶ ነው። ልክ የዛኑ አይነት የሰው ልጆችንም ሕይወት እንደዚህ የሚያጠቃ ውስጡን ባዶ የሚያደርግ መንፈስ እጅ ውስጥ ነን ያለ ነው። የእኛ ነቀዝ ደግሞ ሰይጣን ነው። አጋንንት፣ ዲያብሎስ እነዚህ ናቸው። እነዚህ ነቀዞች እያንዳንዱን እውቀትና ምሁርነት፣ ሳይንስና ጥበብ፣ አኗኗርና ትልቅነት፣ ስልጣንና ማዕረግ በምንም መንገድ እነዚህ አያስፈሩትም። በኢኮኖሚ መዳበር፣ ትልቅ investor መሆን ምንም እነዚህን የመናፍስቱን አደጋ አያስቀረውም። እነዚህ የሰው ልጆች ሕይወት ነቀዞች ናቸው። እግዚአብሔር አምላክ ማስተዋል ይስጠን። የተከፈተ ሰማይ ካለን ግን በጣም
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።